ዓለማችን በኦርጋኒክና ኦርጋኒክ ባልሆኑ ንጥረ ቁሶች የተዋቀረች የተፈጥሮ ገጽ ነች። በቢሊዮን የሚቆጠሩ የማይመሳሰሉ ማቴሪያሎችን ያቀፈች ሲሆን ሁሉም ከ118 በማይበልጡ ንጥረ ነገሮች ውህደት የተገኙ ናቸው። የሰው ልጅ በሳይንሳዊ ቋንቋ የኦርጋኒክ ንጥረ ቁሶች ውጤት ነው። ደስታና ሐዘኑ፣ የማፍቀርና የጥላቻ ስሜቱ ወይም በምናብ የመወንጨፍ ክህሎቱ የኬሚስትሪ ረቂቅ ሕግጋትን የተከተለ ነው። የኬሚካሎች መደበኛ መስተጋብር መዛባት በአእምሮ ውስጥ ድብርትን ያስከትላል። የሥራ ጫና መብዛት፣ አብዝቶ ከመጨነቅ፣ የተለያዩ አደንዛዥ እጾችን ከመጠቀም ወይም በአንዳንድ ማህበራዊ ችግሮች ምክንያት ይከሰታል። ምድራችን ያፈራቻቸው ጥቂት የማይባሉ ታላላቅ መሪዎች፣ ሳይንቲስቶችና የጥበብ ሰዎች ሳይቀሩ በድብርት ተጠቅተዋል። ኢትዮጵያ ውብ የተፈጥሮ ምህዳር ካላቸው ሀገራት አንዷ ናት። ማራኪ ከሆኑ የእጽዋት አይነቶች የሚወደዱ ሽቶችን ማውጣት ተችሏል። በዚህም ፕሮጀክት ከመልካም መዓዛ ባሻገር የዓለም ችግር የሆነው ድብርትን ለማስወገድ መፍትሄ ቀርቧል። ድብርትን በቀላሉ ከሀገርኛ እጽዋት በሚቀመም ሽቶ ማጥፋት ይቻላል። ሀገሬ ለዓለም ልታበረክተው የምትችለው ስጦታ ደስታ እንዲሆን እፈልጋለሁ። በዚህም ፕሮጀክት ውጤት ሁሉም በኪሱ በቀላሉ በሚይዛት የሽቶ ዕቃ ደስታውን እንዲፈጥር ባደረግኩት ጥረት ሀገሬ ባለውለታዬ ናት። ከእንግዲህ ሐዘንና ድብርት የማይበት ዓለም በቃኝ።
ከአንድ የማይስብ ሽታ ካለው ቅጠል ውብ መዓዛ ያለው ሽቶ መስራት ሳያንስ ሽቶ ድብርትን ማስለቀቅ መቻሉ ደግሞ ምንጊዜም ይደንቀኛል።
ልክ ነህ። ቅጠሏ እንዲሁ ዝም ብለህ ስታሸታት ጥሩ ጠረን የላትም፣ ግን ውስጧ ያለውን የተደበቀ መልካም ጠረን ማውጣት ትችላለህ። በሰው ልጅም እኮ እንደዚሁ ሁለት ባህሪያት ናቸው ያሉት፣
ማለት?
ሰይጣናዊና መላካዊ ማንነት። ሰይጣንን ካየኸው ምንም በጎነት የለውም። በአንጻሩ ደግሞ ብታይ በመላእክት ዓለም ምንም አይነት ክፋት አታገኝም። የሰው ልጅ ግን እነኝህን ሁለቱንም ባህሪያት የተላበሰ ነው። ልክ እንደ ቅጠሏ።
ገባኝ ገባኝ። ሰው ማለት መልአክና ሴጣን ከሚባሉ ጥምር ቃላቶች የተገኘ መልአከ ሴጣን ነው በለኛ።
እንደ መልአክም እንደ ሰይጣንም የመሆን ነጻ ፍቃድ ግን ተሰጥቶታል። ክፉ ሐሳብ ሲያመዝን ከዚህች ቅጠል መርዙን ታወጣለህ። መልካም ሐሳብ ሲያመዝን ደግሞ ሽቶዋ።
Exactly. ሰለሞን፣ ከአንተ ጋር በቆየሁባቸው 8 ወራቶች ከአንተ ያገኘሁት ቁም ነገር ከአንደኛ እስከ 12ኛ ስማር አላገኘኋቸው። በእውነት አርአያዬ ነው።
አንተም ለእኔ ትልቅ ሰው ነህ። ይሄ ፕሮጀክት በአንተ ገንዘብ ባይደገፍ ኖሮ ከዚህ ውጤት አይደረስም ነበር።
እግዚአብሔር ፍቅራችንን ይጠብቅልን።
አሜን። ይሄ ጫካ ሕይወቴን ያገኘሁበት ልዩ የሆነ ስፍራ ነው። ለዚህ ደግሞ ምክንያቱ አንተ ነህ።
እኔም በህይወቴ ትልቅ ተስፋ ያየሁበት ቦታ ነው። በነገራችን ላይ የዚህን ፕሮጀክት ሀሳብ የሰሙ የውጭ ሀገር ዜጎች የግዢ ጥያቄ አቅርቦልኛል። ግን በፍጹም በፍጹም ይህን ፕሮጀክት መሸጥ ማለት ሳይማር ያስተማረንን ህዝብ እንደመሸጥ፣ ሀገራችንን እንደመካድ።
እውነት ነው፣ ሀገር እንደ መካድ ነው። ለዚህ ጫካ መታሰቢያ እንዲሆን በማሰብ ፕሮጀክታችን ሱባ ሽቶ ልለው አስቤያለሁ።
ሱባ ሽቶ አሪፍ ነው።
የተሻለ ሀሳብ ካለ ግን።
በጭራሽ በጭራሽ። ሰለሞን፣ የልጅህን ስምማ ማውጣት ያለብህ አንተ ነህ። እንደዚህማ የዋህ በዚህ ዘመን።
እንግዲህ ፋብሪካችን መሰረት ወደሚጥልበት ምዕራፍ መሸጋገር እንችላለን። የፕሮጀክቱን ጽሑፍ እስከ ሐሙስ ድረስ አጠናቅቄ አስረክብሃለሁ።
ሰለሞን እምቢ እንዳትል፣ በጭራሽ እምቢ እንዳትል ሰለሞን።
ነዋይ።
ሰለሞን፣ በጣም ነው ያስደሰትከኝ በእውነት። ይሄ ለአንተ ትንሹ ስጦታዬ ነው። By the way፣ ይህንን ፕሮጀክት እንድሰራ ያነሳሳኝ በዓለም ላይ አሳሳቢ ደረጃ ላይ የደረሰው የድብርት በሽታ መጠን መጨመር ነው። ለምሳሌ በ WHO መረጃ መሰረት 28% የዓለማችን ዜጎች በድብርት በሽታ ይሰቃያሉ። Look፣ በኢትዮጵያ ብቻ ከ6.5% በላይ በዚሁ ድብርት የሚጠቁ ሰዎች አሉ። በየዓመቱ ከ1 ሚሊዮን በላይ ሰዎች በድብርት ምክንያት ራሳቸውን ያጠፋሉ።
ኦ፣ በጣም ብዙ ነው።
በጣም። ይሄ ማለት በየቀኑ ከ3,000 በላይ ሰዎች በድብርት ምክንያት ራሳቸውን ያጠፋሉ።
ኢንጂነር፣ በጣም ታላቅ ሳይንቲስት እኮ ነህ።
Well፣ ይህን ፈጠራ ለማሳካት ብዙ ዓመት ለፍቻለሁ። አሁን seriously የምፈልገው በቶሎ እንዲሸጥና ከዚህ ሽቶ የዓለም ሕዝብ ከድብርት እንዲላቀቅ ነው።
ኢንጂነር፣ ገዢዎቹን ካዘጋጀው ሳምንት አልፎኛል።
Well፣ እንግዲህ ያው እኛ የሳይንስ ሰዎች ጥሩ የገበያ ሰው እንፈልጋለን። ለዚህ ደግሞ ጥሩ አሻሻጭ ትሆነኛለህ ብዬ አስባለሁ።
እንዴ፣ ይህን የምስራች መስማት የሚፈልጉ ብዙ የፈረንጅ ጆሮዎች አሉ። ሄጄ ላብስራቸው።
ቆይ ቆይ ቆይ፣ ጽጌ፣ ጽጌ።
አቤት።
የፕሮጀክታችን ሽያጭ ኮሚሽን agent እሱ ነው፣ ተዋወቂ።
Hi።
እሷ ደግሞ lab assistant ኣችን ነች።
ኢንጂነር፣ በቃ እደውላለሁ።
እሺ። ጽጌ፣ የ8 ወር ልፋታችን መገባደጃው ተቃርቧል። የፕሮጀክቱ ወረቀት ከአንድ ቀን በኋላ እጄ ይገባል። ቀጣይ ስራችን የሚሆነው ሰለሞንን እስከ ወዲያኛው ማስወገድ ነው። ለዚህ ደግሞ አዲሶች አይደለንም። ሰለሞንን የምንገለው ጠልተነው ሳይሆን ፕሮጀክቱን ከሱ በላይ ስለወደድነው። ይልቃው ስራ እንከፋፈል። አንቺ እንዴት እንደምንገለው እያሰብሽ ትቆያለሽ። እኔ ደግሞ present የሚያደርገው ልጅ ጋር እሄዳለሁ።
ምን አይነት የተረገምኩ ሰው ነኝ! እስካሁን ብዙ ሰው ላይ ክህደት ፈጽሜያለሁ። እንደ ሰለሞን ያለ መልካም ሰው መካድ ግን ፍጹም አውሬነት ነው። ግን አንዴ በወንጀል የተጨማለኩ ሰው ነኝ። ንዋይም አይምረኝም። ስለዚህ ሰለሞን ላይ ከመጨከን ውጭ አማራጭ የለኝም።
Hi።
ምን ነበር?
ጤና ይስጥልኝ። ለአንድ ስራ ፈልጌ ነበር።
Okay።
ደስ ይላል። በ chemical engineering የማዕረግ ተመራቂ መሆንህን ከተማርክበት ዩኒቨርሲቲ አጣርቼ አስሼ ነው ያገኘው።
በማዕረግ ብቻ ሳይሆን በኢትዮጵያ ውስጥ ካሉት 33 ዩኒቨርሲቲዎች ከተመራቂ ኢንጂነሮች በነጥብ አንደኛ በመውጣት
Wow።
አንደኛ በመውጣት ኮከብ የዋንጫና የሜዳሊያ ተሸላሚ ነኝ። ስራ የለም እንጂ። Okay፣ አሁን ምን ልርዳ?
አንድ ዓለም አቀፍ ፕሮጀክት ሰርቼ ነበር። ያንን ፕሮጀክት present እንድታደርግልኝ እፈልጋለሁ። ምን መሰለህ፣ ያው present የማድረግ phobia ስላለብኝ ነው።
ኦ፣ ብዙ ሰዎች ሰው ፊት ቀርበው ማውራት ይፈራሉ። By the way፣ የሰው አይን ጦር ነው።
ልክ ነህ። የምትፈልገውን እከፍልሃለሁ። ህጉ በሚለው እኔ በምለው ሳይሆን አንተ በምትለው እከፍልሃለሁ።
I will do it. I will do it. Present አደርገዋለሁ። ይከፈለኝ እንጂ የሰው አይን እንኳን ጦር ለምን ታንክ አይሆንም?
ናፍቅህም መራራቁ ቀርቶ አንገናኝም ሰልዬ ፍቅር አይገድም። አማ እህ ጽጉ ቡናው አረረ እኮ። ሰሌ ቡና እንዲህ ሲያር እንጨት ይሆናል ይላል።
ልክ ነህ። ቡና ብቻ ሳይሆን ሰውም ሲያር እንጨት ይሆናል።
እህ እኔን ቤትሽ ቁጭ አድርገሽ በሀሳብ ጭልጥ ትያለሽ እንዴ?
ስለ አንቺ ነበር የማስበው።
ስለ እኔ ምን?
ቀጣይ ስራችን የሚሆነው ሰለሞንን እስከ ወዲያኛው ማስወገድ ነው። አንቺ እንዴት እንደምንገለው እያሰብሽ ትቆያለሽ።
ስለ መልካምነትሽ፣ በዚች አጭር ጊዜ ስላገኘሁት ጓደኝነት። ማንም የሌለኝ ባዶ ሰው ነበርኩ። መልካሙ ባልሽ አንቺን አገናኘኝ።
እኔስ ከአንቺና ከባሌ ሌላ ምን ዘመድ አለኝ? አንቺም እኮ ባሌ ለረዥም ጊዜ ለስራ ሲሄድ አብረሽኝ ነበርሽ።
አሁንማ እሱም ሊመጣልሽ ነው። ትዝም እምልሽ አይመስለኝ።
እና ድሮስ ባሌን አግኝቼ አንቺ ትዝ እንድትይኝ ትፈልጊያለሽ? ወይ ጽጉ፣ እኔ እንጃ ነገ ሰላይ ስለሚመጣ ነው መሰለኝ አመት በዓል አመት በዓል ይመስለኛል። ወይ ሰሌ እንዴት እንደናፈቀኝ! እስካገኘው አንዷ ቀን አንድ አመት ነው የሆነችብኝ። ሰሌ ናፍቀኸኛል አልናፍቅም።
ራሄል፣ ይህን ዘፈን አልወደውም፣ ታዩ።
በይ እናቴ ዛሬ ልክ አይደለሽም። አርፈሽ እንጨትሽን አጠጪ።
አስቸገረህ አይደል ህመሙ?
በጣም ይሻለኛል ብዬ ኪኒኑም በማሳጁም ሞከርኩት። ጭራሽ እየባሰበት ሄደ።
አልሰማ አልከኝ እንጂ በተደጋጋሚ ነግሬሃለሁ። ስራውን እሰራዋለሁ፣ አንተ መምጣት አይጠበቅብህም። ነው ወይስ አታምነኝም?
አላልኩም። ባላምን ኖሮ ከላቦራቶሪ ይቀር ነበረ። ፕሮጀክቱ እንዴት እየሆነ ነው?
ገና ነው፣ ትንሽ ጊዜ ይፈልጋል።
ስለዚህ ሲያልቅ ምን ታስባለህ?
ምን ጥያቄ አለው? አንድ መልካም ነገር ለመስራት አስቤያለሁ።
And finally, this. አይባች ጓደኞቼ፣ እናንተ ገንዘብን ታሳድዷታላችሁ፣ እኔን ግን ገንዘብ ራሱ አሳዶኝ ቢሮዬ ድረስ ከች አለ። በረኪ አድቃቂ፣ ይህ አንተ እንኳን ዝም ብለህ ቃም። Okay፣ ደረጀ ኪሎዋት። አይ ደረጀ ደረጀ፣ በ engineering ዲግሪህን ይዘህ መብራት ኃይል ተቀጠርክ። ይኸው መብራት በማጥፋት ብቻ ደሞዝ ትበላለህ። Anyways፣ ወሰን ፈላጭ ዩኒቨርሲቲ ውስጥ መልስ ትፈልጣለህ። አሁንም ግን ከእናትህ 5ና 10 ብር ትፈልጣለህ። ደግሞ አይዞሽ እናቴ፣ አይዞ ለራስህ፣ አይዞ ለራስህ ወሰን፣ አይዞ ለራስህ። Don't make me nervous, okay ወሰን። Oh, anyways, I will come. እየመጣሁላችሁ ነው። አዎ፣ ዴቭ ሙዲ።
ስማ ስማ ሶል፣
ለበርካታ ዓመታት በናሳ የህዋ ሳይንስ ምርምር ጣቢያ ውስጥ ላበረከቱት ጉልህ አስተዋጽኦ ከፕሬዝዳንት ኦባማ ሽልማት ተበረከተላቸው።
ምሁራኖቻችን እዚህ መስራት ስላልቻሉ እኮ ነው የተሰደዱት። ምቀኝነቱ፣ ክፋቱ። ለማንኛውም ኢትዮጵያዊ ስሙ በዓለም ሲጠራ ደስ ይላል።
ምን ደስ ይላል? ስም እኮ ከመጠሪያ ያለፈ ፍሬ የለውም። ለሀገሩ የማይሰራ አእምሮ በባዕዳን ቢሞካሽ ለኛ ምን ይበጅናል? እነዚህ ሰዎች ለኢትዮጵያ ስለመስራት አሜሪካንን ጥለው ኢትዮጵያን ስለማገልገል ቢያስቡ ኦባማ የሚሸልማቸው ይመስላል?
እኔ እንጃ።
አይምሰልህ፣ በሽልማትና በስጦታ እንደመደለል አስነዋሪ ተግባር የለም። ኤድዋርድ ሁክን ታውቀዋለህ?
እኔ እንጃ። Actor ነው አይደል? ሆሊውድ አሜሪካዊ።
ኢትዮጵያዊ ነው። ልክ እንደ ስሙ ማንነቱን የቀየረ ኢትዮጵያዊ ተመራማሪ፣ የ14 የፈጠራ ስራዎች ባለቤት። ያሳዝናል፣ በጣም ያሳዝናል። ኢትዮጵያ አንስታይን የላትም፣ ኒውተን የላትም፣ ኤዲሰን የላትም። ምሁሮቿን እያሳደገች የምትቀማ ምስኪን የወላድ መካን። እኔ የምፈልገው እንደ ፕሮፌሰር ጋቢሳ እጀታ ለገበሬው፣ እንደ አክሊሉ ለማ ለውሃ ወለድ በሽታ፣ እንደ ኢንጂነር ፍስሐ ጥላው ቋንቋችንን ከኮምፒውተር የሚያስተዋውቅ ለሀገሩ የሚሰራ ምሁር ነው የሚያስደስተኝ።
Thank you፣ መልሰኸኛል።
የዚህ ፕሮጀክት ውጤት የተገኘው ከ500 ዓመታት በፊት አፄ ዘርዓ ያዕቆብ ከተከሉት ደን ነው። የኔም ስራ ልክ እንደዚህ ከትውልድ ትውልድ እንዲተላለፍ ነው የምፈልገው። እንግዲህ 8 ወር የለፋንበት የስራችን ውጤት ይኸው።
እንዴ ሰለሞን፣ original ኡ ልሰጠኝ እንዳይሆን። አይ ግድ የለም፣ ኮፒው ይሻለኛል።
ከእኔ ብዙ ነገር እንደተማርክ እየነገርከኝ ጥርጣሬን አላስተምርም። ደግሞ እኮ ይሄ እኔ ብቻ አይደለም፣ የሀገርም ያንተም ነው። እንዴት ያንተን ለአንተ ለመስጠት ልፈራ እችላለሁ?
አመሰግናለሁ ሰለሞን።
እንግዲህ አሁን ፋብሪካውን ለመትከል ከፍተኛ ገንዘብ ያስፈልገናል እና ለአክሲዮንም የሆነውና የኔንና ያንተንም ድርሻ ከአሁኑ ማወቅ ያለብን ይመስለኛል።
አዎ፣ ያው ለሰፊው ሕዝብ 40% አክሲዮን አቅርበን ቀሪ 60%ቱን እኔ 20 ይበቃኛል፣ አንተ 40 ውሰድ።
በፍጹም፣ እኔ እናንተማ እኩል ነው መካፈል ያለብን።
በጭራሽ ሰለሞን፣ ለዚህ የዋህነትማ ገደብ አበጅለት። እኔ 20 ይበቃኛል።
እኔ እውቀቴ እንዳዋጣሁት ያንተም ገንዘብ ከፍተኛ ድርሻ አለው። እኩል ነው መካፈል ያለብን።
ሰለሞን፣ ቃላት የለኝም።
ነዋይ፣ እስቲ እባክህ ፋሻ አምጣልኝ። ይሄ ነገር እየጠዘጠዘኝ ነው፣ ልሰራው።
በጣም እያመመህ እኮ ነው። ለምን አታስቆርጠውም?
እ?
አዎ፣ በህይወት ላይ በሽታ የሆነን ነገር ሁሉ ቆርጦ መጣል ነው።
ግድ የለም አስታምመዋለሁ። ሂድና ፋሻውን ይዘህልኝ ና እባክህ።
ከነገ ወዲያ የዩኒቨርሲቲ ተማሪዎች፣ ፕሮፌሰሮች በተገኙበት present እናደርገዋለን። አንተም የሚገዛውን ፈረንጅ ፕሮግራም አስይዝልኝ።
Okay፣ ችግር የለም። I'm proud of you. Bye.
ሰለሞን ሞቶ ራሴን በጸጸት ከምገል እውነቱን አጋልጬ ይሰደዳለሁ። ያኔም ያ አውሬ አያገኘኝም። በሱ ሰይጣንነት የሰለሞን ደግነት መቀበር የለበት። ለሰለሞን እውነቱን አሳውቀዋለሁ።
ታዲያስ ጽጌ?
ሰለሞን፣ አንተ በጣም ጥሩ ሰው ነህ።
አመሰግናለሁ።
እኔ
ምን ነው ጽጌ፣ ችግር አለ እንዴ?
የሆነ ነገር ልነግርህ ፈልጌ ነበር።
ሰሌ።
በቃ በኋላ በኋላ ቤት እነግርሃለሁ። እሺ።
Hi ሰለሞን።
እንዴት ነህ ነዋይ?
እንዴት ነህ?
አለሁ።
ፕሮጀክቱን አንብቤዋለሁ። በጣም ነው ደስ ያለኝ። በጣም በጣም ነው ደስ ያለኝ ሰለሞን፣ በጣም በጣም። ዛሬ ድላችንን የምናከብርባት የደስታ ቀናችን ናት። ግን ከዛ በፊት መተጣጠብ፣ ጢምህን ማንሳት አለብህ ሰለሞን።
ከእንግዲህ ስለ ስራ ሳይሆን ዘና ስለማለት ብቻ ነው መጨነቅ ያለብህ። እንደውም ያቺ የምትወዳትን ወይ ህይወትን ካገኘባት ሱባ ጫካ ሄደን እንጎንጫት። ሶልዬ፣ እነዚህ አንተ ሀብቶች ናቸው። አምነህ ስለሰጠኝ አመሰግናለሁ። ግን ስራውን በበላይነት የምትሰራው አንተ ስለሆንክ አንተ ጋር ይቀመጥ።
ችግር እኮ አልነበረውም ነዋይ።
ሰለሞን፣ አንተ ለእኔ ከ business partner በላይ ነህ። እኔ ከእንግዲህ አንተ የምትለኝ ብቻ መፈጸም ነው።
አመሰግናለሁ።
ሶል፣ የሽቷችን ማምረቻ የሆነችውን ቅጠል አምጣትና ጽዋችንን እናስጎንጫት።
ልክ ነህ። ቅጠላችን የስኬታችን ወንጌል ስለሆነች ላምጣትና የደስታ ምልክታችን እናርጋት። እሺ። ፋብሪካችን ተገንብቶ ስራ የጀመረ ነው የመሰለኝ። ደስታው ነው መሰለኝ ቶሎ ራሴ ሊወጣ አሰከረኝ።
ሰለሞን፣ እኔ የምፈልገው የበሰለውን ብርቱካን ለብቻ መብላት ነው። አንተ ግን ከበሰለው ብርቱካን በላይ የምትዘራዋ የማትበላዋ ዘር ታሳስባለች። ለማንኛውም ይቀጥል። ከፈለክ ይሁዳ ብለህ ጥራኝ፣ አቤት እልሃለሁ። ይህች ዓለም እንደ ይሁዳ ላሉ ከሃዲያን እንጂ እንዳንተ ላሉ እውነት ላይ ልባቸውን ለቸነከሩ ታማኞች ሆና አታውቅም። እኔ ግን ከይሁዳ በአንድ ነገር እለያለሁ። በ30 ሳንቲም አልሸጥኩም፣ በ150 ሚሊዮን ብር እንጂ። ቀሪውን ገሃነም ስንገናኝ እናወራዋለን። ይሄ ደግሞ ትልቁ ስጦታዬ ነው።
ወይኔ ቀደመኝ።
አለሜ ዛሬ ነው ዛሬ፣ አለሜ ዛሬ ነው ዛሬ፣ ኦሆ ሲመጣ ባሌ። አለሜ ዛሬ ነው ዛሬ፣ አለሜ ዛሬ ነው ዛሬ፣ ኦሆ ሲመጣ ባሌ። አለሜ ዛሬ ነው ዛሬ፣ አለሜ ዛሬ ነው ዛሬ። ሰሌ ሳይመጣ ተነሽና ቤቱን ሞቅ ሞቅ እናድርገው እንጂ በዚህ ፊትሽ ነው ባሌን የምትቀበይው? ተነሽ ተነሺ ተነሺ። አለሜ ዛሬ ነው ዛሬ፣ ዓለሜ ዛሬ ነው ዛሬ።
CH3 C double bond O O CH3 methyl acetate። አይ ነዋይ፣ እኛ በ theory ና በጽንሰ ሐሳብ እንዲህ የጣልነውን ትምህርት አንተ ከየጫካው ትለቃቅመው። እንዲህ ነው መማር። Bravo ነዋይ፣ you are intelligent indeed። Anyways.
ጽጌ፣ ሰለሞንን የምንገለው ጠልተነው ሳይሆን ፕሮጀክቱን ከሱ በላይ ስለወደድነው።
ጽጉ፣ ምን ነው?
አይ፣ የሰለሞን መቅረት።
ምንድን ነው? የማላውቀው የተፈጠረ ነገር አለ እንዴ? ጽጉ፣ እያስጨነቅሽኝ እኮ ነው። ምንድን ነው? የተፈጠረ ነገር አለ እንዴ?
ምንም የለም። በቃ ለማንኛውም ላብራቶሪ ደርሼ ልምጣ።
Hello ጽጌ፣ የት ነሽ?
ወደ ላብራቶሪ እየሄድኩ ነው።
ልፋታችን ወደ ጥሩ ከፍታ እየወጣ ነው። ኃጢአታችን በጥቂት ምጽዋት ይካካሳል። ተገናኝተን ደስታችንን ማክበር አለብን።
አይ፣ አሁን እንኳን ለ2 ቀን ወደ ክፍለ ሀገር ሳልሄድ አልቀርም። ከቀረው አገኘሃለሁ። ከሄድኩ ግን ስመለስ እንገናኛለን።
ጥሩ ጅል። አንቺ በ2 ቀን ከክፍለ ሀገር እስክትመለሽ እኔ ላስ ቬጋስ ነኝ።
CH3 C double bond O OH acetic acid. It give us what? Give us what? ምን ልርዳሽ የኔ እህት?
አይ፣ ምንም።
Gives us alcoholic acid? No. Anyways,
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry.
ስራ እንዴት እየሄደልህ ነው?
የፕሮጀክትህ ሐሳብ ሽቶ ነው። ያው ሽቶ ላይ የምንጠብቃቸው reaction ኖች አሉ። ዋናው ደግሞ esterification ነው። በዚህኛው ፕሮጀክትህ ላይ ግን esterification process የለም። Without esterification no ሽቶ።
ይቅርታ ዴቭ፣ በሚገባኝ ቋንቋ ብትነግረኝ።
ኢንጂነር ነዋይ፣ በፕሮጀክትህ ላይ በመሃል ያጎደልካቸው ሀሳቦች አሉ።
ያጎደልካቸው?
Of course.
ማለት?
For example, R C double bond O O H plus R C double bond O O H.
ሁለቱ pages፣ ሁለቱ page። ጉዶኛለሁ፣ ጉዶኛለሁ። ወይኔ ንዋይ፣ ወይኔ ንዋይ፣ ጉዶኛለሁ፣ ጉዶኛለሁ፣ ጉዶኛለሁ። ወይኔ ንዋይ፣ ጉዶኛለሁ፣ ጉዶኛለሁ። ወይኔ ንዋይ፣ ጉዶኛለሁ።
Take it easy. ያጎደልከውን እኮ ብታመጣው እኔ ቆንጆ አድርጌ present ላደርገው እችላለሁ።
ፕሮጀክቱ የኔ አይደለም፣ የኔ አይደለም። ፕሮጀክቱ የሌላ ሰው ነው፣ ማለት ገዝቼው ነው።
Anyways, የፕሮጀክቱን ባለቤት ብናመጣውና ብናናግረው።
የለም፣ የለም፣ ሰውየው የለም፣ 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 የለም።
It's okay. እኔ እኮ የባለቤቱን ፓተንት ልጠብቅ ብዬ ነው እንጂ so simple፣ እኔ ሞላዋለሁ።
ዴቭ፣ እውነትህን ነው፣ ትሰራዋለህ?
Of course.
ዴቭ፣ አንተ ስራው እንጂ እኔ ደግሞ የምትፈልገውን ብር እከፍልሃለሁ።
Thank you. በኢትዮጵያ ውስጥ ካሉት 33 ዩኒቨርሲቲዎች
አዎ፣ በማዕረግ ተመርቀሃል። እባክህ ይህን ስራ ስራውና እኔንም ለማዕረግ አብቃኝ።
Take it easy.
ሰለሞንን እስከ ወዲያኛው ማስወገድ ነው።
ወደ ላብራቶሪ እየሄድኩ ነው።
ጽጌ።
እባክሽን እባክሽን እሺ በይኝ ራሔል፣ ብቻ ቃል ግቢልኝ። እኔ ከዚህ ሀገር እስከወጣ ላታየው ብቻ ቃል ግቢልኝ።
ምንም አልገባኝም ጽግዬ፣ ልታሳብጅኝ እኮ ነው የኔ ቆንጆ። እባክሽን ንገሪኝ።
ስለነበረን ጓደኝነት ብለሽ እሺ ብለሽ ተቀበይኝ።
እሺ እሺ እሺ፣ ይኸው ተቀበልኩሽ። አታልቅሺ። እህትሽ አይደለሁም? ምን አለ ብትነግሪኝ። እባክሽ አታልቅሽብኝ። እሺ በቃ ጽግዬ አታልቅሺ። ሰሌ ደህና አይደለም ማለት ነው።
እሱ ደህና ነው፣ ደህና ነው።
በቃ በቃ የኔ ቆንጆ በቃ አታልቅሺ። በቃ እሺ እናቴ፣ ማልቀስ የለም እሺ። እኔ እሺ አልኩሽ አይደል? አንቺ ደግሞ ስለ ጓደኝነታችን ብለሽ አንቺም እሺ በይ። እሺ ማሬ፣ ቤት ገብተሽ ጠብቂኝ፣ ቶሎ እመጣለሁ ሱቅ ደርሼ። እሺ ማሬ፣ ነግሬሻለሁ፣ ማልቀስ የለም።
Hello።
ፍቅር እንዴት ነሽልኝ?
ሰለሞንን ገደልኩ አይደል?
አዎ ጸጥ አደረኩት።
አብረን እንደምንገለው አልነበር እንዴ ተነጋገርነው?
ስራ ቀለልኩልሽ እንጂ ምን አደረግኩ? ይልቅ ናፍቀሽኛል፣ አግኝሽ።
አልችልም። ወደ ክፍለ ሀገር እየሄድኩ መንገድ ላይ ነው።
ኧረ እባክሽ እውነትሽን ነው። ይህን ያህል ደደብ ነሽ እንዴ? እንደ ሰለሞን ካሉ ሺህ በጎች እኮ የሚሻልሽ እኔ ነኝ። እባብ ለሔዋን የቀረበ እንስሳ ነው። በዳፌ ውስጥ ነው ያለሽው። ለመሆኑ ምን አስበሽ ነው ከፕሮጀክት ውስጥ ሁለቱን ገጾች የወሰድሻቸው? ገጾቹን ይዘሽ ከኔ ጋር በገንዘብ ለመደራደር ምን አስበሽ ነው የከዳሽ? ፍቅር፣ ሰለሞንን ጨምሮ አብረን የገደልናቸውን ሰዎች ወንጀል ባንቺ ላይ እንደማላክከው እያወቅሽ ከፕሮጀክቱ ላይ የገነጠልሻቸው ሁለቱን ገጾች አምጪ።
ወረቀቱን ሳታራባው እጄ ገብቶ ቢሆን ኖሮ የምሰራውን አውቅ ነበር።
ወረቀቶቹን አልወሰድኩም እያልሽ ነው?
የለኝም፣ የለኝም።
አምጪው። በአሲድ ማቃጠልሽ ስጋሽንም ሚስጥራችንም አመድ እንዲሆን ነው ፍቅር። ይቅርታ።
ምንም ነገር ለማድረግ እንዳትሞክሪ። ፖሊስ ጋር ሄዳለሁ ብትይ ቤትሽ ውስጥ ያለው አሻራ ያንቺ ብቻ ነው። ራስሽን በራስሽ እጅ እንደሰጠሽ ቁጠሪ።
ምን አደረግን?
አሁን ብንደራደር ነው የሚያዋጣን። ጽጌ የሰጠችሽን ወረቀት ስጪ፣ አለበለዚያ ግን የትም አታምልጪ። ወይ የሰው ነፍስ በማጥፋት እድሜ ልክ ትታሰሪያለሽ፣ አለበለዚያ እኔ እጨርስሻለሁ።
የውስጤን ጭንቀት የማካፍለው ሰው ባጣ እንዲቀለኝ ስለዚህ ደብተር ላይ ማስፈር ጀመርኩ። ከነዋይ ጋር በቢዝነስ የተቆራኘ ነው ሳላውቅ ባሰራኝ ህገ ወጥ ስራ በወንጀል ካጨማለቀኝ በኋላ ነው። ከዚያም ለአመታት በዚሁ መንገድ ቢዝነስ ስንሰራ ቆየን። ሰለሞንን የ business partner ኡ አድርጎ ሲያመጣው ግን ልቤ እጅግ ፈራ። መልካምነቱና ቀናነቱ ይበልጥ ከጎኑ እንድሆን አስገደደኝ። ከሰለሞን ጋር የተዋወቅኩትም በዛች ዕለት ነው።
አካባቢውን ንገራቸው፣ ከቤቱ አካባቢ እንዳይጠፉ። ወደዛ ቤት ሊገባ ያሰበ ማንኛውንም ሰው አፍነው ይዘውልኝ እንዲመጡ።
አሁኑኑ አደርጋለሁ።
ልጅቷ ትሄዳለች ተብሎ የሚጠበቅበት ቦታ ላይ ሁሉ ፈልጓት።
ታዛዥ።
ይህንን ኢንጂነርም ጠብቁት፣ ፍጹም የትም ቦታ ውልፍት እንዳይል። ኢንጂነሮችን ማመን ቀብሮ ነው። እንኳን ቆመው ሞተው ስራ ያጎላሉ።
ኢንጂነር፣ በጊዜያችን እየቀለድክ ነው። ሁሉ ነገር ተጠናቋል ብለኸኛል ነበር እንዴ?
ነበረ፣ ግን present የሚያደርግልኝ ልጅ ትንሽ ሀሳቤ ጠነከረበት እና እሱን እስከማስረዳው ብቻ።
ራስህ አቅርበዋ ኢንጂነር።
እሱማ ባቀርበው ደስ ይለኝ ነበር፣ ግን ያው እንደነገርኩ ሰው ፊት ቀርቦ ማውራት አልችልም። መቼም ሰው ሙሉ ሆኖ አይፈጠርም። እውቀቱን ሰጠኝና ትንሽ አይናፋር አደረገኝ።
እስከ መቼ ነው የምጠብቀው ኢንጂነር? እስከ መቼ?
7 ቀን። በሳምንት ውስጥ ሁሉም ነገር ይጠናቀቃል። አንተ ብቻ የሚገዛውን ፈረንጅ ጊዜ እንዲሰጠኝ አሳምንልኝ።
ፈረንጁን ባልኩት ጊዜ ይመጣል። አንተ ብቻ ፍጠን ፍጠን።
ዳዊት አፍጥነው። በማዕረግ የተመረቀ ተማሪ ሁለት ገጽ መሙላት አቃተው ቢባል ዩኒቨርሲቲዎቻችንን ማሰደብ ነው። ባክህን ባክህን አፍጥነው።
It's so simple. It's like adding potassium in water. Fast reaction.
አውቃለሁ። እንደ confidence ከሆነ 7 ቀን ሳይሆን 7 ደቂቃ ይበቃል። አፍጥነው ዳዊት።
Catalyst, electrophilic substitution, addition. Anyways, I will do it. Chemistry is my gift.
አውቃለሁ አውቃለሁ። እኔ ደግሞ አስደስትሃለሁ። ዳዊት አንተ ብቻ ጨርሰው። አፍጥነው ዳዊት፣ ዳዊት አፍጥነው። ከዚህ በላይ ብዙ ነገር አደርግልሃለሁ።
I will do it.
አንተ ብቻ አፍጥነው ዳዊት፣ አንተ ብቻ ጨርሰው። እቺ ትንሿ ስጦታዬ ናት። ባክህን።
Esterification. I will do it.
ቀጥል፣ እየሰማው ነው።
ልጅቷ መታ ነበር፣ ሩጣ መለጠችን።
እንዴት አንዲት ተራ ሴት ሮጣ ታመልጣችኋለች?
ራሄል።
ሰለሞን ሲያምነኝ የምከዳው፣ ሲያዝብልኝ የምገለው ሰው እንደሆንኩ አያውቅም ነበር። በእያንዳንዱ ቀን እሱ ስለ ፕሮጀክቱ ስኬት ሲያስብ፣ እኔ ግን ስለሚሞትበት ቀን ነበር የማስበው።
ሰሌ፣ ስራውን ጨርሰህ ስትመጣ ልጅ መውለድ እፈልጋለሁ። ሰሌ፣ መቼ ነው እኔና አንተ እንደ ፍቅረኛሞች የብቻችን ጊዜ የሚኖረን? መቼ ነው ከከተማ ወጥተን የምንዝናናው?
ከነዋይ ጋር ከዚህ በፊት የሰራሁት ወንጀል ፈሪ ያደረገኝ። አማራጭ አጣሁ። የምጠጋበት የምሸሽበት ዘመድ ስለሌለኝ ከሀገር ተሰድጄ ነዋይ ሳይቀድመኝ ሰለሞንን ለማዳን ወሰንኩ። ግን ለጸጸት የዘገየ ለንስሐ ያረፈድኩ ሆንኩ።
ቦርሳሽን አምጪው፣ ክፈችው። ጽጌ የሰጠችሽን ወረቀት አምጪ። ጽጌ የሰጠችሽን ወረቀት አምጪ።
የበደለሽን ሰው ለፍርድ ማቅረብ እችላለሁ። አንቺን ግን ማግኘት አልችልም። ሕይወቴ ሁሉ በአንቺ ፍቅር የተከበበ ነው። ለዚህ ነው ከቤቴ እንዳትርቂ የፈለኩት። ውዴ፣ አንቺ የምትችይውን ያህል አፍቅረሽኛል። እኔ ግን ምንም አላደረኩልሽም። ወደ አንቺ እስክመጣ ድረስ ከጎንሽ አልሆንሽ። በሕይወት ኖረሽ ያልሰጠሁሽን ፍቅር ሞተሽ እሰጥሻለሁ።
አቶ ነዋይ፣ both are the same perfumes, but this one is the real perfume. Now, what I do is changing this to this, avoiding fatty acid. Let's do it together. Okay. Nice. And this. Look. No. Saponification.
እሺ፣ የእኛ ሽቶ ቀማሚ ይሄ ነው ሽቶ? ይሄ ነው ወይ ሽቶ?
እንዴት አረፋ ሆነ? ይሄ እኮ ሳሙና ነው።
ና ጠበኛ፣ ና ጠበኝ፣ ና።
ሽቶ ላይም ቢሆን እኮ በዚህ መልኩ ነው fatty acid የሚወገደው።
ሽቶ ነው ካልክ ና ቀባኝ፣ ና ና። እችን ሽቶ ባትሰራት ሬሳህ እዚህ ላቦራቶሪ ውስጥ እንደሰራው ሳሙና ይኩረፈረፋል።
0.00014 በምን ፎርሙላ ላምጣሽ? ምን አድርጌ ልመልስሽ?
ምን ሆነሃል ሰለሞን? ደህና አይደለም እንዴ? አናግረኝ እንጂ።
99.996 መጥቶ የቀረው ምን አድርጌ ላምጣው? በምን ፎርሙላ ልመልስሽ?
አደጋ እኮ ማንም ሰው ላይ ይደርሳል። ትልቁ ነገር ከአደጋው መትረፍ መቻልህ ነው። እባክህ ስላለፈው ነገር አታሰላስል።
ከዓለም ወጥቻለሁ። ለሰው ከሰው ይልቅ ገንዘብ በሚከበርባት ዓለም ምን እሰራለሁ? 0.00014 ነፍስ በምን ላምጣሽ? በምን ላምጣሽ? በምን ልመልስሽ?
ከሰለሞን ጋር ያለን ግንኙነት በግልጽ ንገረኝ።
ምንም አይነት ግንኙነት የለም።
አትዋሽ። አባቴን አከብራለሁ። በህይወቴ መንገድ ውስጥ ግን የምትታል ጣልቃ እንድትገባ አልፈቅድልህም።
አሁንስ ቢሆን መቼ ገባሁ?
ከባድ ውጥረት ውስጥ ነኝ። ነገሮች ሁሉ ተመሰቃቅለውብኛል። ንገረኝ።
ግደል። ልጄ ነህ። አባቱን የገደለ ከመባል ውጭ የምታተርፈው
ማንም የፈለገው ማለት ይችላል። ስለ ሰለሞን እውነቱን ንገረኝ።
ሰለሞንን ያዳንኩት ለአንተ ስል
ያዳንከው ኖሮ እንዲበቀለኝ ስለፈለክ ጨካኝን አውቃለሁ።
ነበርኩ። ለመግደሉ ትደርስበታለህ፣ አትቸኩል። ከአንተ ከአብራኬ ክፋይ የሚበልጥብኝ ምንም ነገር እንደሌለ ግን
ውሸት፣ ውሸት። በምንም መንገድ ቢሆን ከሰለሞን ጋር ያለ ግንኙነት ለእኔ ጥቅም ሊሆን አይችልም።
ገጾች ጎድለዋል።
በምን አወቅህ?
ልጄ ነህ፣ አውቃለሁ። እያንዳንዷን እንቅስቃሴን እግር በእግር እየተከታተልኩ ቆይቻለሁ።
ገጾቹስ? ገጾቹን አብዱሎ ነው የሰጠኝ ማለት ነው?
እሱ ሊሆንም ላይሆንም ይችላል። ዓላማ ግቡን ሳይመታ የጨዋታው ኳስ እግር ላይ ስላረፈ ብቻ ጎል እንዳስቆጠርክ ማሰብ አልነበረብህም። የሰለሞን በሕይወት መቆየት የሚጠቅመው ለአንተ ብቻ ነው። አሁን የሚያዋጣ የኔ መንገድ ብቻ ነው። ሰለሞን አእምሮ በሽተኛ ሆኗል። ሰውነቱን እንደ ልቡ ማዘዝ አይችልም። አንተ ለመግደል እንደሞከርክ እንኳን አያውቅም። ስለዚህ በፍቅር ቀርበን የሚድንበትን ነገር እናመቻችና የጎደሉትን ገጾች እናስሞላ።
የሚሆን ይመስልሃል?
ግድ የለህም፣ ይሆናል። ይህን ፕሮጀክት ምን ያህል እንደምትፈልገው አውቃለሁ። ያንተ መንገድ ባይሳካ በእኔ ይሆንልሃል ብዬ እንጂ ክፋት አስቤ አይደለም።
ይቅርታ አድርግልኝ አባዬ።
ሰለሞን ይቅርታ አድርግልኝ፣ ይቅርታ አድርግልኝ ሰለሞን፣ ይቅርታ አድርግልኝ ሰለሞን፣ ይቅርታ አድርግልኝ ሰለሞን፣ ይቅርታ አድርግ። እኔ እኮ ማረባ ሰው፣ እኔ እኮ ደደብ ነኝ፣ ራስ ወዳድ ክፉ ሰው፣ ፍቅር የማልባል ለማንም የማልበጅ። አባዬ ሰለሞን ማለት እኮ አይደለም ለኢትዮጵያ ለዓለም፣ ኧረ ምን ለዓለም መንግስተ ሰማያት ሳይቀር የሚጠበቅ ተወዳጅ ሰው ነው።
ጓደኛ ነው፣ ይቅር ይልሃል። ሂድ።
መጀመሪያ ይዳን። አዎ ይታከም አባዬ፣ በደንብ አሳክመዋለሁ። ለምን ማሌዥያ አይሆንም? በደንብ አሳክመዋለሁ። አዎ የለም የለም፣ ማሌዥያ ደግሞ አይሆንም። ፕሮጀክቱን የማቀርብበት ቀን ተቃርቧል። በቃ ይታከም አባዬ። አዲስ አበባ ውስጥ ያሉ ሆስፒታሎች ሁሉ ይታሰሱና ይታከም ይታከም አባዬ። የሰጠሁት መርዝ እኮ የሚገል እንጂ ጭንቅላት የሚነካ አልነበር።
ሲወድቅ በጭንቅላቱ ነው ድንጋይ ላይ ያረፈው።
ድንጋይ ነበር እንዴ ቦታው ላይ?
አዎ፣
አላየሁትም ነበር።
ከመሬቱ ጋር የሚመሳሰል የሾለ ድንጋይ ላይ ነው ያረፈው።
ወይኔ ወይኔ፣ ድንጋይ እንዳይኖር ማድረግ ነበረብኝ አባዬ። እኔ ግን የሰለሞን አይነት ደስ አላለኝም። ቂም ይዞብኝ እየተጫወተብኝ እንዳይሆን ብቻ።
የሰራው ስራ ነው አይኑ ስታየው የሚረብሽ። አሁን ከሱ የምንጠብቀው ትልቅ ነገር ነው። ስለዚህ ልትታገስ ይገባሃል።
ብቻ እኔ ነገሮች ሁሉ እየተወሳሰቡብኝ ነው።
አሁን ፕሮጀክቱን አምጣ።
ለምን ፕሮጀክቱ ማመጣለት?
ፕሮጀክቱን ሳይ ምናልባት ቀልቡ መለስ ሊል ይችላል።
አቶ ነዋይ፣ we are hopeful። ትልቅ ተስፋ አለ። Aromatic reaction mechanism have their own condition to react. Most organic chemistry is, including McMurray, Steve, and many others use acetic anhydride to react with acetic alcohol. Now as to me, this reaction is the presence of the catalyst. We can get methyl acetate. Our hope is...
ሰለሞን፣ መዳን አለብህ። ምን መሰለህ፣ እኔ እናንተ
አይ ሰለሞን፣ እንዴት ነው? በጎ ነው?
ለውጥ አለ።
ለውጥ ስላለ በጣም ደስ ብሎኛል። በጣም ደስ ብሎኛል። ሰለሞን፣ ይህንን ፕሮጀክት አስታወስከው? ያንተ እኮ ነው የራስህ። ግን አንድ ነገር ግር ብሎኛል። ምን መሰለህ? አዎ ይኸውልህ እዚህ ጋር 38 ይልና 39 ቀጥሎ 40 ብሎ 43 ነው የሚለው። ሁለቱ pages ሰለሞን፣ ሁለቱ pages መቼም 40 ተብሎ 43 አይባልም አይደል?
ስለ ቁጥር ለአንተ አልነግርህም። ሁለቱ page ሰለሞን፣ ሁለቱ page፣ ሁለቱስ ሰለሞን፣ ሁለቱ page ሰለሞን፣ ሰለሞን፣ ሰለሞን። ምንም ተስፋ የለውም። ሌላ ነገር ብሞክር ነው የሚሻለኝ።
ሰው ነው። በአንድ ጊዜ እንደ ማዕበል እንዲነሳ አትጠብቅ።
ምን ሰው ነው? በድን ሆኗል እኮ በድን።
ታገስ።
ምንድን ነው የምታገሰው? ቀኑ ካለፈ በኋላ ቢነቃ ምን ይጠቅመኛል? ተመልከት፣ ተመልከት። ይሄ መቼም የቀድሞውን ሰለሞን ሊሆን አይችልም። የለም እኮ ሰለሞን፣ ሰለሞን አይሰማ፣ አይለምን፣ አይናገር፣ አይጋገር፣ ነፈስ ደነስ ሬሳ። ሰለሞን፣ ሰለሞን፣
እስኪ ታገስ። ሰለሞን።
አቤት።
ሰለሞን።
አቤት። ጠራሽኝ ፍቅሬ?
ዋጋ የለውም፣ ዋጋ የለውም፣ ዋጋ የለውም።
ይልቅ ወደ ላቦራቶሪ ውሰደው።
ለምን?
Beaker ኡን፣ distillation ኑን፣ white board ኡን፣ test tube ኡን ሲያይ ወደ ቀድሞ መመለስ ይችላል።
Welcome ሰለሞን፣ welcome።
Oh my God ሰለሞን።
ሰለሞን አስታወስከው ይህን ቦታ? ስራዎችን ጠቅላላ የምሰራው እዚህ ላቦራቶሪ ውስጥ ነበር። ትዝ አለህ? ልብሶችንም የምትቀይረው እዚህ ነበረ። ትዝ አላለህም? ሰለሞን እነዚህን ሁሉ ነገሮች የምትቀምመው እዚህ ነበረ። ትዝ አለህ? እሺ ዳዊትንስ አስታወስከው? ወይንን ጠጣ ብሎ እሱም በጫካ ወሰደ። የታባ ነው የምታውቀው?
አስተማሪ ነበረ።
የማን አንተ?
Of course.
አንተማ የሰለሞን ተማሪ ልትሆን አትችልም። ደደብ። እንዲያወራና እንዲነቃቃ አድርገው፣ ያግዛል። ደደብ። ሰለሞን፣ ሰለሞን፣ አይዞ ሰለሞን፣ ቁጭ በል አባቴ።
Teacher ሰለሞን፣ teacher፣ ምንድን ነው እንደዚህ ያደረገ? ሰለሞን አስታወስከኝ? አይ ጭንቅላት፣ ወይኔ genius man።
ጥሩ ሰው ነው።
ኢንጂነር፣ እውነቱን ንገረኝ። ዋጋ አንሶ ከሆነ ማስተካከል ይቻላል።
በጭራሽ በጭራሽ ዋጋ አንሶኛል።
ታዲያ የኔንም ጊዜ ከፈረንጁ ጋር ያለኝም ግንኙነት ያበላሸብኝ እኮ ነው።
እክሳለሁ እክሳለሁ። ያው 2 ቀን ብቻ ስጠኝ፣ ሁሉንም ነገር ጨርሼ እንገናኛለን።
ይፍጠን ኢንጂነር፣ ይፍጠን።
ወይኔ ሰለሞን፣ የሀገራችን ታላቁ የኬሚካል ምህንድስና ጠቢብ እንዲህ ሽባ ያድርጉህ። አይች ሀገር በቃ ሰው ሊሰራብሽ ቀና ሲል ቋ፣ ቀና ሲል ቋ፣ ስንት ቋ የሚደረግ ሰው እያለ ይህን የመሰለ ትልቅ ሳይንቲስት ቋ። ምን ኃጢአት ሰርተሻል? ሰለሞን፣ በጥሩ ውጤት እንድመረቅ እኮ ምክንያቱ አንተ ነበርክ። ኬሚስትሪ የተለየ ዓለም እንዳለው ያወቅኩት እኮ በአንተ ነው። ወሳኝ ሰው ነበርክ። ምን እንዲህ እንዳደረገህ ባቅ ደስ ይለኝ ነበር።
ዳዊት፣ ተስፋ አለው ብለህ ነበር። እርግጠኛ ነኝ አልቋል።
I told you, the problem is identify the catalyst.
እኔ ያንተን ዝባዝንኬ መስማት አልፈልግም። የምፈልገው ሽቶ ነው። ሽቶ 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 ሽቶ። ፑ! አንተ ደግሞ አይሻልም? ምን አለበት ባጠብ። ስማ ዳዊት፣ 4 ሰዓት ሰጥቻለሁ። በ4 ሰዓት ጊዜ ውስጥ የጎደለውን ሞልተህ ካልጠበቅከኝ እኔ ደግሞ ያንተን ሕይወት ከዚህ ምድር ላይ አጎልልሃለሁ። እሺ?
እንዴት አድርጌ ልስራው? በየትኛው እውቀቴ? እንደዚህ ስቀጠቀጥ እያየህ ዝም ትላለህ? ለእኔ ስትል ለ20 ደቂቃ ጤነኛ ብትሆን ምን አለበት? ደደብ ሞተ ኖረ ምን ይጠቅማል? እኔ ምን አቅለታለሁ? እገልሃለሁ ብዬ ኬሚስትሪውን በ PIN code የቆለፈበት፣ እንደ አንስታይን የማይገኝ ፎርሙላ ሰርቶ ያወሳሰበበትን የፕሮጀክቱን ባለቤት ሄዶ አይደለም? ከኔ ከሚስኪኑ ምን አለው? ከዚህ በኋላ ይህን ፕሮጀክት አይደለም በ30 ደቂቃ በ30 ዓመትም አልጨርሰው። ባመልጥ ነው የሚሻለኝ።
አገኛለሁ ብዬ መጥቼ የማልወጣው መከራ ውስጥ ልግባ። ወይኔ ዳዊት፣ ወይኔ ዳዊት። ፕሮቶን፣ ፕሮቶን፣ ፕሮቶን። አቶ ነዋይ ጨረስኩት እኮ፣ ይኸው ጨረስኩት፣ ጨረስኩት። ኬሚስትሪ በባህሪው አንዳንድ ጊዜ ይመጣል፣ አንዳንድ ጊዜ ይጠፋል። አሁን ግን ጨረስኩት እኮ።
እየቀለድክ አይደለም አይደል?
በሞት ሽረት ሰዓት ቀልድ። አሁን የቀረኝ ይሄንን ወደ ሽቶ መቀየር ብቻ ነው። ይሄ ደግሞ ግፋ ቢል 30 ደቂቃ አይፈጅም። እርግጠኛ ሆነህ ቅጠራቸው አቶ ነዋይ። ነገ present አድርገዋለሁ። Proton, it is the simplest atom in the universe. I got it. I got it.
ደውልላችኋለሁ። ጨርሰው።
Plus soda. ወይኔ plus soda.
ሰለሞንስ?
አሁን ከነዋይ ጋር ወጣ። ወይኔ
ፕሮጀክቱ አለቀ እንዴ?
አልቆ ነበር፣ ግን አሁንም የቀረው ነገር አለ። ወይኔ ጉዴ!
የፕሮጀክቱን ማለቅ ሲያውቅ ነው ይዞት ሄደው።
አዎ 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 አዎ! ወይኔ ወይኔ ጉዴ!
ሊገለው።
Hello፣
ፕሮጀክቱ አላለቀም። ሰለሞን ያስፈልግሃል።
ሁሉም ነገር አለቀ እኮ። ከእንግዲህ አድነዋለሁ ብለህ አትሞክር።
እሺ፣ ልጁን አናግረው።
አቶ ነዋይ፣ ፕሮጀክቱ አላለቀም።
ምን? እንዴት ጎደለ?
የጎደለ ነጥብ አለ።
እስከ ዛሬ ሳትጨርሰው ዛሬ እንዴት ሰራው?
ሰለሞን ነው የሞላልኝ። ሰለሞን።
ብዬ ነበር። እየዋሸኝ ነው ብዬ ነበር።
እስኪ ቆይ።
አውቆ ሲጫወትብን ነው ብዬ ነበር።
ተረጋጋ።
ሰለሞን በሰላም ትሞላዋለህ ወይስ እያሰቃየው ይሻላል? ልቀቀኝ!
እነሱ እንደጀመሩት በሙያ ቋንቋቸው ጨርሱት። እኛ እንውጣላቸው።
አይሆንም፣ አይሆንም።
ይሆናል። መጀመሪያም ለዳዊት ስል ነው የሰራለት። እንደጀመረ ያስጨርስ።
አዎ እኔ ያስጨርሰዋለሁ፣ እኔ ያሰራዋለሁ።
ሰለሞን ሰርቶልን እኔ ነኝ የሰራው ስትል አታፍርም? አይሰማህም? የሰው ስራ፣ የሰው ስራ ደደብ። በ30 ደቂቃ ውስጥ ካላስጨረስከው የሁለታችሁም ነፍስ ከዚያ ይወጣት።
ባክህን ሙላልኝ። ህይወቴ በመዳፍህ ላይ ናት። ባክህን teacher ሙላልኝ። ይሄ እኮ ለአንተ በጣም ቀላል ነው። ባክህን።
የተማርከው ለመስረቅ ከሆነ መማር አልነበረብህም። ለመስረቅ ትንሽ ስለመስረቅ ማሰብ ብቻ ይበቃል።
እኔ ከምሞት ባክህን ሙላልኝ። ባክህን።
እኔ ደግሞ ይህን ፕሮጀክት ከምሰረቅ ብሞት እመርጣለሁ።
ከምሰረቅ ከምሰረቅ። ይሄ ፕሮጀክት ያንተ ነው። የዚህ ፈጠራ ባለቤት አንተ ነህ። እሺ እሺ፣ ባክህን ባክህን teacher፣ ባክህን ከምንሞት ባክህን ሙላልኝ።
የምጠይቅህን ጥያቄ ከመለስክልኝ መልሱን ጥያቄ ውስጥ ታገኘዋለህ።
እሺ እሺ።
ስለ ፍሎሪንና ሲዢየም የምታውቀው ንገረኝ።
Cesium metal ነው። Low ionization energy አለው። ኤሌክትሮን መስጠት በጣም ይወዳል። ቸር ነው ቸር። እንደውም አንተን ለመግለጽ ጥሩ ምሳሌ ነው። አንተ እኮ በጣም ቸር ነበር። አሁንም ቸር ነህ ብዬ አስባለሁ። Fluorine non metal ነው። High ionization ም affinity ም energy አለው። ኤሌክትሮን መቀበል በጣም ነው የሚወደው። የኤሌክትሮን ፍቅሩ በጣም ከፍተኛ ነው።
ስስታም ነው ማለት ነው።
በጣም በጣም። በህዋው ላይ በ universe ኡ ላይ ካሉት ስስታም ንጥረ ነገሮች ዋነኛው ነው።
አንተም እንደ ፍሎሪን ነህ፣ ስስታም።
አሃ ጨረስከው? ስቃይን ነው የማበዛው።
ግደለኝ፣ ግደለኝ። በሕይወቴ ቦታ የምሰጣቸው ሁለት ነገሮች ነበሩ፣ ስራዬና ሚስቴ። ሚስቴን ቤቴ ቀብሬያለሁ። ስራዬም ከኔ ጋር ለዘላለም አብሮ ይቀበራል። ግደለኝ! እንደውም ናፍቃኛለች። ግደለኝና ወደ እሷ ልሂድ። ውዴ መጣሁልሽ። ደጉ ጓደኛዬ ወደ አንቺ ሊልከኝ ነው። ግደለኝ፣ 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 ግደለኝ።
ከዚህ በፊት የምፈልገውን በእጄ ሳላስገባ ሰዎችን መግደል የተሰምቶኝ አንቺን ማቆየቴ ዛሬ ጠቀመኝ። የአንቺ ነፍስ ለእኔ የጎደሉትን ገጾች ነው።
ሰላም።
ራሄል፣
ቁጭ በል።
የምትፈልገውን ሁሉ እሰራልሃለሁ። እሷን ብቻ ተውልኝ። አሸንፈኸኛል፣ ተሸንፌያለሁ። እሷን ብቻ ተውልኝ፣ እሷን ብቻ ተውልኝ።
የጎደሉትን ገጾች ሙላቸው።
Acetic acid dehydration process ከተከናወነበት acetic anhydride ይፈጥራል። ከዚያ በ acidic medium ከ benzyl alcohol ጋር ተቀላቅሎ benzyl acetate ን ታገኛለህ። ይኸው ነው፣ ይኸው ነው። ስሟ ሽቶ። እባክህ እባክህ ልለምንህ፣ እንድነካት እንኳን ፍቀድልኝ። እባክህ ልለምንህ።
ልመና ብታውቅም እስከ ዛሬ የለመንኩ ይገባ ነበር። ልክ ስለመሆኑ ሌሊቱ ሙሉ እየሰራ የሽቶን ናሙና አውጥተህ አሳይ።
ፎርሙላው ልክ ነው። ሽቶ ወጥቷል።
አባዬ፣ የ presentation ኑ ሰዓት ደርሷል። እዛ ጉዳይን ጨርሼ እስክመጣ ድረስ አንተ ከጥበቃው ጋር እዚህ ትቆየኛለህ።
እሺ።
ማንም ሰው ውልፍት እንዳይል።
እሺ።
እናንተ ደደብ። ሰለሞን፣ thank you።
በመጨረሻ የዚህ ጥናት ባለቤት ወደ መድረክ ይመጡና እነዚህን ኬሚካሎች ቀምመው ሽቶውን ያወጡልናል። እባካችሁ የፕሮጀክቱን ባለቤት በጭብጨባ ወደ መድረኩ ጋብዙልኝ።
የዚህ ታላቅ የፈጠራ ስራ ውጤት ባለቤት ይህ ምስኪን ሰው ነው። ይሄኛው ደግሞ ሌባው ልጄ ነው። ይሄ እጄና ይሄ ልጄ አንድ ናቸው። ሁለቱም ስጋዎቼ ግን በሽተኞች። በእርግጥ ለልጄ እንደዚህ መሆን ተጠያቂው እኔ ነኝ።
በወጣትነቴ እንደሱ ነበርኩ። የእኔን ክፋት በሱ ውስጥ ሳየው ነበረ ስህተቱን እየተከታተልኩ ለማረም የሞከርኩት። በልጄ ላይ የበቀል እጅህን እንዳታነሳ። በእሱ ላይ የበቀል እጅህን አነሳ ማለት ይሄ ከሞት የታደገህን በሽተኛ እጄን ቆርጠህ ጣልከው ማለት ነው። ግን ጎብጦ እንዳደገ ዛፍ ሆነብኝና ማቃናት አቃተኝ። ነዋይ፣ የዚህ የምስኪን ሰው የሥራ ፍሬ መና እንዳይቀር ስል ከፕሮጀክቱ ውስጥ ሁለቱን ገጽ የሠራው እኮ እኔ ነኝ። በሽተኛ ስለመሰለኝ አንተ ጋር ካለው ፕሮጀክት ሁለቱን ገጽ ሞልቼ በስሙ እንዲመረትና ከሚገኘውም ገቢ ለሕክምና እንዲውል ስል ነበር ይህን ያደረኩት።
No, no አባዬ no።
አንተ ያሳበድከውን እንድታድነው እድሉን ብሰጥህ ሁሉ ልትጠቀምበት አልቻልክም። አንተን ከወንጀል አነጻለሁ ስል እኔ ወንጀለኛ ሆንኩ። ከዚህ በላይ ልታገስ አልችልም። ነዋይ፣ ሌባ ነህ፣ ሌባ ነህ።
አይደለሁም፣ በጭራሽ ሌባ አይደለሁም። የዚህ ጥናት ባለቤት እኔ ነኝ።
አዎ፣ ባለቤትነቱን ለማረጋገጥ እነዚህን ኬሚካሎች ቀምሞ ቢያረጋግጥልን መልካም ይመስለኛል።
አዎ፣ ይቻላል፣ ይቻላል፣ ይቻላል። ይሄ የኔ የምርምር ውጤት ነው። ልጄ ማለት ነው። የ8 ወር ልፋቴ ነው። ይቻላል። ያው የለፋሁበት ነው።
የሰው ስራ እሳት መሆኑ ካልተቃጠለ ስለማይገባው ሆን ብዬ ነው ያደረግኩት። አንተ የኬሚስትሪ ብቻ ሳይሆን የህይወትን መምህር ጭምር ነህ። ይቅርታ አድርግልኝ።
አቶ ነዋይ ቸርነት በተከሰሱበት የወንጀል ሕግ አንቀጽ 539 ንዑስ አንቀጽ 1 ህዝባር ሀ ስር በመወሰን በዕድሜ ልክ ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኗል።